Yaa dhiira maaloo milee wayyaa dhiira maaloo milee tolchitanii tola milee kinoo kana jaali milee daboon daboo garbu milee amaara abbaa darbu milee kinoo kana jaali milee hamtuun sharara.
በሸገር ከተማ አርሶ አደሩ ያለ ስጋት ወደ ልማት ገብተዋል። በከተማው እንደ በፊቱ በተለያዩ ምክንያቶች ከመሬት የሚፈናቀሉበት ሁኔታ የለም።
Irraa insilaa leellatte irraa geeshollatuu didde irraa goota booliin badde.
በአዲስ አበባ ዙሪያ የሚገኙ አርሶ አደሮችን ከማፈናቀል ስጋት በማላቀቅ በሙሉ ልብ ወደ ልማት እንዲገቡ ያደረገው የሸገር ከተማ ከተቋቋመ 2 ዓመት ሆኖታል።
በልማት ስም በኢንቨስትመንት ስም የአርሶ አደሩ መፈናቀል ነበር። አሁን ሸገር ከመጣ በኋላ ምንም አይነት አርሶ አደር በልማት ስም አላፈናቀልም። አሁን ያደረግነው አርሶ አደሩ ባለበት እውቀት እንዲያገኝ፣ ትምህርት እንዲያገኝ፣ ግብርና ስራውን እንዲሰራ፣ አርሶ አደር መሆኑ ለሱ የኑሮ አደጋ እንዳልሆነ፣ ግብርና ራሱ አንድ የስራ አማራጭ የመለወጫ አማራጭ እንደሆነ አዳዲስ ቴክኖሎጂዎችን በማቅረብ ስራዎችን ሰርተናል።
Gaa kinoo kana wayya gaa abee isgoo yaa gombisa farda.
አሁን አርሶ አደሩን ተጠያቂ የሚያደርግ ወይም የሚያስወቅስ ጉዳይ ቢኖር መሬቱን ጾም ማሳደር ብቻ ነው።
በአሁኑ ጊዜ አሁን በመድኃኒት ርጭት ላይ ነን። እዚህ አካባቢ ላይ ዘርም ማዳበሪያም በጊዜ ቀርቦልን ኖራም በጊዜ ቀርቦልን በዘንድሮ ዓመት ጥሩ ምርት እንጠብቃለን ማለት ነው።
ምርትና ምርታማነትን ሊያሳድግ የሚችል የአፈር ማዳበሪያ በጊዜ እንዲቀርብለት፣ በጊዜ እንዲያገኝ፣ በጊዜ እንዲዘራ ሲደረግ ነበረ።
በሸገር ከተማ ገፈርሳ ጉጄ ክፍለ ከተማ ኮሎቦ ቀበሌ በኩታ ገጠም የተሰራው የገብስ ሰብል አሁን ለአረም ደርሷል።
የተለያየ ዘር ነበር የምንዘራው። የማዳበሪያ አጠቃቀማችንም የተለያየ ነው። ሁሉ በአንድ እንትን አይደለም የሚዘራው። በዘንድሮ አንድ አይነት ዘር አግኝተን ማዳበሪያም በጥሩ ሁኔታ በጊዜ ቀርቦልን ኖራም ለዚህ መሬት የሚያስፈልገውን ይሄ መሬት ሕክምና አግኝቶ ነው ለዚህ ያበቃው ማለት ነው።
ምርጥ ዘር ከዚህም በፊት ሲቀርብ አልነበረም። የተለያዩ የስንዴ variety ዎች አሉ፣ የገብስ variety አለ፣ የድንች አለ። እነኚህን በጊዜ እንዲያገኙ ስልጠና ተሰጥቶ በሰፊው አሁን ፍላጎታቸው እየጨመረ ነው የመጣው። እንደዛው ምርትና ምርታማነት በማደግ ላይ ይገኛል።
ከዚህም በፊት በሄክታር ጥሩ ነው ከተባለ እስከ 20 ብናገኝ ነው። አሁን ደግሞ እስከ 40 እስከ 38 እናገኛለን ብዬ ነው የምገምተው።
Barana birraan barana.
በሸገር ከተማ ጾም የሚከርም መሬት የለም። ይህ በስንዴና በጤፍ ሰብል የተሸፈነው የእርሻ ክላስተርም የሚገኘው በሸገር ከተማ ገላን ጉዳ ክፍለ ከተማ ነው። ቦታው ከ55 ዓመት በላይ ታርሶ አያውቅም። አሁን መሬቱን በባለቤትነት ይዞ የሚገኘው በፌዴራል መከላከያ ሰራዊት የስትራቴጂክ መሳሪያዎች ኮር ነው። በሰራዊቱ የስትራቴጂክ መሳሪያዎች ኮርም ከ55 ዓመት በላይ ታርሶ የማያውቀውን ሰፊ መሬት ወደ ልማት ቀይሯል።
እኛ እንግዲህ እንደ ተቋም ከዋና የጸጥታ ስራችን በተጓዳኝ በየሰፈርንበት አካባቢ ያሉ ባዶ መሬቶችን በማልማት ተቋሙም ሀገሩም ሀገራችንም እየተከተለ ያለ የልማት ስራ አንድ አካል በመሆን በአንድ እጅ ያው ተልዕኳችን በሌላ እጅ ደግሞ አልሚ በመሆን የዚህ የሰራነው ስራ አንዱ ማሳያ ነው። ክፍላችንም በዚህ ስራ ላይ በከፍተኛ ሁኔታ እዚህ ቦታ ላይ በልማት ስራው በከፍተኛ ሁኔታ እየተሳተፈ እንገኛለን።
ይሄ የምታይበት ማሳ አጠቃላይ መጀመሪያ በሰራዊቱ ነው ምንጣሩ የተደረገው። ምንጣሩ የተደረገው ወደ 20 ሄክታር፣ እዚህ የምታየው 20 ሄክታር በሰራዊቱ አቅም ጉልበት ነው፣ በፍላጎት መነሻ ያደረገ ማለት ነው። ይሄ ቦታ ይሄ ምርት እኛን ይመለከተናል ብሎ በእምነት ተነሳስቶ ይሄን ምንጣሮ በሰራዊቱ ጉልበት የተደረገ ምንጣሮ ነው። ከምንጣሮ በኋላ ጊዜውም እየተቃረበ ስለመጣ የምርቱ ጊዜ በትራክተር ነው የተጠቀምነው። ትራክተሩን ያገኘነው የመጀመሪያ ሁለተኛና ሶስተኛ 22 ሄክታሮችን በክራይ አካባቢው የትራክተር የሚያከራዩት ገበሬዎች ጋር ተቀናይተን ከነሱ ተጠቀምን። በሁለተኛ phase cost ኡንም ለመቀነስ ከ foundation በተደገፈልን ድጎማ በዛ ትራክተር ለማረስ ችለናል።
አካባቢው ከ1955 ጀምሮ ለብዙ ዓመታት ሳይለማ የቆየ መሬት ነው። እኛ በዚህ በገባንበት አጭር ጊዜ ይህም መሬት ወደ 21 ሄክታር የሚሆኑ ወደ በስንዴ፣ ወደ 9 ሄክታር የሚሆን ደግሞ በጤፍ የማልማት ስራ ሰርተናል። ቀጣይ ደግሞ ተጨማሪ የምናሰፋቸው ተጨማሪ ቦታዎች አሉ እና አሁን እየለማ ያለው 21 ሄክታር የስንዴ ማሳና 9 የጤፍ ማሳ በሰብል ተሸፍኖ አሁን በሚታዩት እድገት ደረጃ ላይ ይገኛል።
ቀድመን የመጣ ነው እቅድ የያዝነው ከአካባቢው የግብርና ሙያተኞች ምክረ ሀሳብ በመቀበል፣ የአካባቢው ደግሞ ነዋሪ ምንድን ነው እዚህ ቦታ ላይ እዚህ መሬት ላይ መዘራት የሚገባው የሚለውን ነገር ካጠናን በኋላ ስንዴ 36.5 ኩንታል ተገዛ። ምርጥ ዘሩ ከዚህ ከቦኖያ፣ ጤፉ ደግሞ 19.6 ይሄ በ15 15 ኪሎ የሚይዘው ምርጥ ዘሩ ከበቾ ነው የመጣው፣ ከቱሉ ቦሎ የመጣው ምርጥ ዘር ደግሞ ከሰበታ መልካ አዋሽ ዩኒየን ጋዛ በደብዳቤ መጻጻፍ ከፍተኛ ድጋፍ በማድረግ በእነዚህ ምርጥ ዘሮች በ19.65ቱ ጤፍ፣ በ36 ነጥብ ምናምኑ ስንዴ ምርጥ ዘር ከቦኖያና ከመልካ አዋሽ በተገኘው ምርጥ ዘሮች የተዘሩ ውጤት ነው። ይሄ
እንግዲህ ይህን ስራ ስንሰራ ምርጥ ዘርን በማቅረብ፣ ማዳበሪያን በማቅረብ፣ ሌሎች የዋግ መድኃኒቶችን፣ የአረም መድኃኒቶችን በማቅረብ የገላን ጉዳ ክፍለ ከተማና ለኩሌ ጌጃ ወረዳ የግብርና ባለሙያዎች በየቀኑ ይከታተላሉ ከመጀመሪያ ጀምሮ። አሁን እዚህ ጋር የምናየው ምርት በእነሱ ድጋፍና ምክር ክትትል ከፍተኛ በሙያተኞችም በአመራሮችም ጭምር የክፍለ ከተማ እስከ ሸገር ሲቲ ጭምር ያሉ አመራሮችና የግብርና ባለሙያዎች ከፍተኛ የሆነ ክትትልና ከፍተኛ የሆነ ድጋፍ እያደረጉልን ያሉት።
በክፍለ ከተማ የመጡት ሙያተኞች ማሳውን እያዩ በዚህ ቀን ይሄን አድርጉ፣ በዚህም ቀን ይሄን ስሩ እያለ ምክረ ሀሳብ ትልቅ በገንዘብ የማይቀየር ምክረ ሀሳብ እየተሰጠን ነው የሰራ ነው። ትስስሩ ምንድን ነው? የተቀናጀ ነው ማለት ነው። መሬት ላይ በተጨባጭ ያለና ከላይ የሚያማክሩትንም ሁሉ አስተሳስረን ድጋፍ ትልቅ ድጋፍ አድርጎልናል። የገላን ጉዳ ክፍለ ከተማው ትልቅ እገዛ አድርጎልናል። የአካባቢው ህብረተሰብ በጣም የሚገርም አይነት ህብረተሰብ ነው። አንድ በሬ ጠይቀን ሶስት በሬ ነው ይዘው የመጡት። ድጋፋቸው በዚህ ልክ ነው ማለት ነው። ስለዚህ ፈቃደኝነታቸው፣ ደስተኝነታቸው እንኳን እናንተ እዚህ ጋር መጣችሁ፣ በ50 ዓመት ያላየነውን የምርት አይነት አየን፣ እኛንም ጭምር አነቃቅታችኋል። ስለዚህ እኛ ከጎናችሁ ነን ያለ ነው የሚል ድጋፍ ነው እስካሁን ያለ ነው።
የመኸር ሰብልን በተመለከተ በዚህን ዓመት 81535 ሄክታር ለማልማት አቅደን ከዛ ውስጥ ወደ 78933 97%ቱን በተለያዩ የመኸር እህሎች ሸፍነን ያለ ነው። እኚህ ምርትና ምርታማነትን ለማሳደግ የተለያዩ ግብዓቶችን ስንጠቀም ነበር የቆየ ነው። Specially organic product ኦችን ለማምጣት ወደ 4650 አካባቢ ሄክታር የሚሆነውን በ organic ነው የሸፈንነው። በ organic product ነው የሸፈንነው። ሌላውን ደግሞ በ cluster ኩታ ገጠም የሚባል አለ። በኩታ ገጠም ወደ 76,000 ሄክታር አካባቢ ሸፍነን ያለ ነው ማለት ነው። በተለያዩ የሰብል አይነቶች specially በጤፍ፣ ስንዴ፣ ባቄላ ተሸፍኖ ነው ያለው።
የ21ኛውን ክፍለ ዘመን የከተማ አስተሳሰብ ይዘን ስለመጣን ልክ እንደጀመርን ከመዋቅራችን የጀመርነው ለአርሶ አደሮቻችን የግንዛቤ የማስጨበጥ ስራ መስራት። እንግዲህ በፊት መች ነው ኢንቨስትመንት መጥቶ የሚያፈናቅለኝ ነው የሚሉት። እኛ ስንመጣ ደግሞ ምንድን ነው ያለው? አንተ የምትሰራው ስራ ተጨማሪ እውቀት ነው የሚፈልገው። አንተ የምትሰራው ስራ technical support ነው የሚፈልገው። አንተ የምትሰራው ስራ ከኛ ጋር ነው የሚሄደው ብለን ከ100,000 የሚበልጡ በሰፈራቸው ሞዴል ሞዴል የሆኑትን አሰለጠንናቸው። አብዛኞቹ ህልም ነው የመሰላቸው። ምክንያቱም በዚህ ደረጃ ግብርናን በዝቅተኛ ደረጃ በሚያይበት ማህበረሰብ ላይ እኛ no፣ ግብርና የህይወታችን መሰረት ነው፣ ግብርና የከተማችን መገለጫ ነው፣ ግብርና ከተማችንን ይዞ የሚሄደው እሱ ነው ብለን እዚህ ጠርተናቸው ካሰለጠን በኋላ ገብተው ተናገሩ።
የታረሰውንም መሬት ባነሳላችሁ 81535 ነበር። ከዛ 50% ያህል በትራክተር ነው የታረሰው። ያ እንግዲህ ከዚህም በፊት አልነበረም።
በክረምት የሚታረሰው የመሬት መጠን በፊት 46 ሺህ ሄክታር ነበር። ሸገር እንደመጣ ወደ 76 ሺህ ሄክታር ጨመረ ማለት ነው። በዚህ ዓመት ደግሞ ወደ 81 ሺህ ሄክታር እናርሳለን በክረምት ነው።
በእጁ ነበር ሲሰበስብ የነበረው። ይሄንን ደግሞ post harvest assessment የሚባል አለ። ድህረ ምርት የእህል የምርት ቅነሳ የሚባል አለ። ያኛው 30% እና ከዛ በላይ ምርታቸው ይባክናል። ያ እንዳይባክን ደግሞ አንድ ኮምባይነር በዩኒየን ደረጃ እንዲቀርብ፣ ከሌላ ቦታም አርሶ አደሮች ተኮናትረው ሰብላቸውን በጊዜ እንዲሰበስቡ ስልጠና በመሰጠቱ ምርት ሲቀንስ የነበረውን 30% 20% ሲባክን የነበረው እንዳይባክን ከፍተኛ አስተዋጽኦ አድርጎለታል ማለት ነው።
ሸገር ሳይመሰረት በበጋ የሚታረሰው 12 ሺህ ሄክታር ነበር። አሁን ሸገር ከመጣ በኋላ ምንድን ነው፣ አንድ መሬት ባዶ መሆን የለበትም። አንድ መሬት እኛ የሚያስፈልገውን ምርጥ ዘር እንሰጣለን። እኛ የሚያስፈልገውን ውሃ፣ አሁን ለምሳሌ ውሃ እኛ በአንድ በኩል ቆንጆ አካባቢ ያለ ነው፣ ከአዲስ አበባ የሚፈስ ውሃ አለ። ይሄ ውሃ ችግሩ በፊት ባለቤት የለውም። ሲበዛ ጥርግ አድርጎ ሰዎችን ይወስዳቸዋል። ሲያንስ እነሱ ላይ ደግሞ ድርቅና ችግር ይፈጥራል። ስለዚህ እኛ ምን አል አንደኛው ችግሩ የ water management ነው። ውሃው ከዛ ሲመጣ፣ ከአዲስ አበባ ሲመጣ፣ ወንዙ ከዛ ሲመጣ ቆሻሻም ይሁን whatever አስተዳደር አጣ። እሱን እናስተካክል አለና ቆሻሻ የደፈነውን መሬት ሁሉ አጸዳን። እሱን ብቻ አይደለም፣ አንዳንዴ ከአዲስ አበባ የሚወጣው ውሃ ሲበዛ በጉልበት ስለሚሄድ እዚያ ያለውን ግብርና ጥርግ እያደረገ ነው የሚሄደው። ይህንን ምን አደረግን? አዲስ ተፋሰስ እንዲኖሩ አደረግን። ብዙ እዛ እንዲቆይ አደረግን። ወደዚህ ወደዛ አድርገነው ቀስ ብሎ እንዲሄድ አደረግነው። እሱም ብቻ አይደለም፣ ከ1000 በላይ water pump ገዛንና ውሃዎቹን ወደ ገበሬው ቤት፣ ወደ አርሶ አደሩ ቤት እንዲሄድ ያደረግን።
ባለፈው ዓመት በተለይ አርሶ አደሮች ስንዴን በሰፊው እንዲያመርቱ ወደ 65 ሄክታር አካባቢ የሚሆን ስንዴ በክላስተር አምርተን ከፍተኛ ምርትም የተገኘበት አኳኋን ያለው።
12,000 ሄክታር የነበረው በዚህ ዓመት ባለፈው የበጋ ስንዴ ላይ 60,000 ሄክታር ነው ያረስነው። ከ3 ሚሊዮን ኩንታል በላይ ነው ስንዴ ያመረትነው።
አቶ አብዱሮማን ሐሰን በሸገር ከተማ ገላን ጉዳ ክፍለ ከተማ አርሶ አደር ናቸው። ለዓመታት የእርሻ ሥራና የእንስሳት እርባታን ጎን ለጎን ሲያስኬዱ ቆይተዋል። ያም ሆኖ ውጤታማ መሆን አልቻሉም። አሁን ግን ከሚወዱት የእንስሳት እርባታ ሳይለዩ ውጤታማ የሚያደርግ ዕድል ተፈጥሮላቸዋል።
ከልጆቼ ጋር ነው እዚህ shed ላይ የተደራጀሁት። ሰሚራና ሀሰናት ይላል የማህበሩ ስም፣ የልጆቼ ስም ነው። ከነሱ ጋር ተደራጅተን ነው የምንሰራው። ያው በፊት ያው አካባቢ ላይ ትንሽ የተወሰኑ የአበሻም የፈረንጅም ከብቶች ነበሩ። ግብርና የምንሰራ ነበር። ትንሽ ከብቶች ናቸው የነበሩ ቤት ውስጥ የነበሩት ማለት ነው። እነሱ ላይ ያው ከባለሙያ ጋር ምክር ወስደን ተጨማሪ አንዳንድ ከብቶች ጨመርን። አብዛኛዎቹ እነዚህ የምታያቸው ከብቶች እነዚህ አሁን ለምሳሌ ገና ጊደሮች ናቸው ያልተጠቁ። ወደ 7 ከብት ጊደር ነው ያለን። ለምን ባለሙያ በሰጠ ምክር ነው እነሱን የገዛ ነው። የወለዱ ብዙ እየታለቡ ያሉ ከመግዛት ጊደር ገዝቶ ከጊደር ጋር መስራቱ ውጤታማ ስለሚያደርግ በሚለው አብዛኛው የገዛ ናቸው እነዚህ ነው። ያው የአቅምም ችግርም ስለነበር ከምክሩ ባሻገር ማለት ነው።
አቶ ፉአድ አባ ተማም ከ20 ዓመት በላይ የመንግስት መስሪያ ቤት አገልግለዋል። ግን የወር ደሞዝ ከዕለት ጉርስ ከዓመት ልብስ እንደማያልፍ በመገንዘባቸው ከጓደኞቻቸው ጋር በማህበር በመደራጀት በዚህ ገላን ጉዳ ክፍለ ከተማ በተገነባው ክላስተር ውስጥ የዶሮ እርባታ ጀምረዋል።
የማህበራችን ስም ሙኒራ ነጂብና ጓደኞቹ የዶሮ እርባታ ነው። በዚህ ዓመት ወደ ጥር አካባቢ ነው የተመሰረተውና አምስት ሆነን ነው የመሰረትነው። አጋጣሚ የመንግስት ስራ እየሰራው እያለሁ በመኖሪያ ቤት ግቢ ውስጥ በተደራራቢ አልጋ ወይም ደግሞ ኬጂ በሚባል ቤት ውስጥ ከትንሽ ዶሮ ጀምሬ ነበር። የ shed በብዛት የለም እና ማግኘት አይቻልም ነበር። ለመከራየትም በጣም አስቤ ነበር ውጤታቸውን ስላየው ማለት ነው። አጋጣሚ ይህን ሳገኝ ነው ወደዚህ ይሄ መሰራቱን አጋጣሚ ተጠቅመን ነው ወደዚህ የመጣሁት።
እዚህ ፉሪ ክፍለ ከተማም በርካታ ወጣቶች በተለያዩ ዘርፎች በማህበር ተደራጅተው ወደ ስራ ገብተዋል። ከራሳቸው አልፎ ለበርካታ ሰዎችም የስራ ዕድል መፍጠር ችለዋል።
እኛ ወደ ስራ የገባነው 2014 ነው። ሶስት ሆነን ነው የተደራጀነው። ሎዝ ፈልፍለን አስለቅመን ንጹህ አድርገን ነው ለገበያ ነው የምናቀርበው ማለት ነው።
2012 ላይ ነበር የጀመርነው። ካፒታላችንም ይህን ያህል የሚባል አልነበረም። በጥቃቅን ነገር ነው የጀመርነው።
ተቀጥረን ስንሰራባቸው የነበሩ የሰበሰብናቸው material ኦች ነበሩ። እነዛን አሰባስበን ነው ወደ አንድ ሆነን ወደ ስራ ውስጥ የገባነው። ሁላችንም የተለያየ የስራ ድርሻ አለን። በነበርንበት ስራ ድርሻና በለመድነው ስራ ሙያ መደብ ነው እንደዚህ ተገጣጥመን አንድ ድርጅትን የፈጠርነው።
አሁን ላይ ያለን ወደ 90 ሊትር ጠዋትና ማታ አለ። እነዚህ ጊደሮች ናቸው። እዚህ አካባቢ የምታያቸው እነዚህ እርጉዞች ናቸው፣ የደረሱ እርጉዞች። እዛ መሀልም እርጉዞች አሉ። ከተወሰኑ ከብቶች ነው ይሄን የምናገኘው። አሁን ከአንድ ወር በኋላ ግን የሚወልዱ ላሞች አሉ። ምርቱ ይጨምራል ብለን expect የምናደርገው።
የምናረባቸው ዶሮዎች የእንቁላል ዶሮዎች ናቸው። ቁጥራቸው ወደ 2200 አካባቢ ናቸው እናስገባ።
ካፒታላችን መጀመሪያ ስንጀምር ትንሽ ነበረ፣ 3000 ምናምን ነበረ አንድ ላይ ሰብሰብ አድርገን የጀመርነው መጀመሪያ ስንጀምር። እስከ 6 ሚሊዮን አሁን ደርሰናል። አምስት ማሽን አለን። ሁለት መቆያና ሁለት መፈልፈያ፣ አንድ ማበጠሪያ ማሽን ነው ያለነው።
ባዩና ፀሐይ እና ጓደኞች የብረታ ብረት ስራ ማህበር ነው እንትናችን። ስራ የጀመርነው 2012 ዓመተ ምህረት ላይ ነው። መጀመሪያ ስንጀምር 100,000 አካባቢ እንትን ነበረን ካፒታል፣ በዛ ነው የጀመርነው። አሁን ያው የተለያየ ማሽኖችን እያመረት ከ6.5 አካባቢ ደርሰናል። አሁን 6,500,000።
ሁሌ የምናመርተው ለምሳሌ የኮንስትራክሽን ስራዎች፣ የጂፕሰም ቦርዶች፣ mold ኦቹን አምርቶ መስጠት፣ እሱን አንድ እንሰራለን። ሁለተኛ ደግሞ አረንጓዴን አሻራ ተከትለን የችግኝ እቃዎችን እያቀረብን እንሰጣለን። በፋይበር የተሰሩ የችግኝ እቃዎች በእነዚህ አይነት ዲዛይኖች እየተሰሩ ይሰጣሉ። ከሱ ውጪ ደግሞ ኪዮስኮች ይሰራሉ፣ ሱቆች ይሰራሉ። በፋይበር የሚሰሩ ሱቆች ውጪ ላይ እንዳያቸዋቸው ሱቆችም እናካትታለን። ያው ብዙ ስራ ነው ይሄ የሚባል ስራ ሳይሆን ብዙ ነው። በፋይበር የሚሰሩ አብዛኞቹን ነገር እንሰራለን ማለት ነው።
ለ60 ሰዎች የስራ እድልን ፈጥረን በወር ትንሹ አሁን ደሞዝ የጥበቃ ከጠየከኝ 5,000 ብር ነው ደሞዙ የጥበቃ ብቻ ራሱን ችሎ፣ እና የተለያየ ከ6,000 ጀምሮ እስከ 15,000 እንከፍላለን ደሞዝ። Sales ኦች አሉን፣ ውጭ ላይ አራት branch ኦች አሉን ሱቆች፣ እስከ መቀሌ ድረስ በውክልና ሰጥተናል።
የስንዴ የጤፍ መውቂያ አለን። የለውዝ መፈልፈያ ከመሬት ልክ ገና ሲወጣ ለውዝ የሚፈለፍል ወይ ጀንፈል የምንለው ጀንፈል የሚፈለፍል ማሽን አለን። ከተፈለፈለ በኋላ ደግሞ የሚቆላ አለ፣ የሚቆላ ማሽን፣ የሚከካ አለ፣ ከክቶ የሚያበጥር በ3 ደቂቃ 1 ኩንታል በቀን እስከ 300 ኩንታል የሚፈለፍል ማሽን ነው ይሄ። ከዚህ በኋላ ደግሞ ምንድነው ወደ ለውዝ ቅቤ ወይ ደግሞ ወደ peanut የሚቀይር ማሽኖች አሉን ማለት ነው። ወደ 11 አይነት ማሽኖችን አምርተን ያው ለተጠቃሚ እያደረስን እንገኛለን።
28 ምናምን ሰራተኞች አሉን። ለ28 ሰራተኞች የስራ እድል ፈጥረንላቸዋል።
ከ12 በላይ ሰራተኞች አሉን። በተጨማሪ ደግሞ እኛ የምናመርት ማሽን ለብዙ ሰው የስራ እድል ፈጥሯል።
ስራ አጦቻችን ወደ ስራ እያስገባን ነው የምንገኘው። ባለፈ ዓመት በብዛት ወደ ስራ የገቡ አሉ። በጽዳት ስራ የተፈጠረላቸው አሉ። እንደዚህ በባህላዊ ልብስ በባህላዊ ምግብ ላይ የተደራጁ አሉ። ከብትን የማደለብ ስራ ላይ የተደራጁ አሉ። ወተት ላይ የተደራጁ አሉ። ከ100 በላይ ሼዶች ተሰርተው ለጥቃቅንና አነስተኛ አገልግሎት ውለዋል ማለት ነው።
የማህበራችን ስም ሙስሊምና ሶፊያ የእንስሳት መኖ ማቀነባበሪያ ማህበር ነው የሚባለው። አምስት ሰው ነን። የተደራጀ ነው በዚሁ 2016 መጨረሻ ላይ ነው። አሁን የሙከራ ምርት ላይ ነው ያለነው።
Almost ሁሉም ነገር አስተካክለን ጨርሰናል። የተደራጀ ነው የኛ የዚሁ አካባቢ ነዋሪዎችና የገበሬ ልጆች ነን። ማሽናችን የሚያመርተው ወደ 18 አካባቢ አይነቶችን ያመርታል። አሁን ለጊዜ እያመረትን ያለ ነው የዶሮ አለ፣ የከብቶች አለ፣ ከከብቶች የወተት አለ፣ dairy የሚባል ለወተት ምርት የሚሆን አለ። ከዛ የድልብ አለ፣ ለ fattening የሚሆን ለበሬዎች የሚሆን አለ። Ruminant የሚባል ደግሞ የበግና የፍየል አለ። አሁን ለጊዜ እያመረትን ያለ ነው እነዚህ ምርቶች ነው።
በሸገር ከተማ ገላን ጉዳ ክፍለ ከተማ ዳለቲ ክላስተር ማዕከል ብቻ 106 ሼዶች ተገንብተዋል። 1912 ሰዎች ደግሞ በ106 ማህበራት ተደራጅተው የወተት፣ ላም፣ ዶሮና አሳማ በማርባት እንዲሁም ሰንጋና ፍየል በማደለብና ንብ በማነብ ተጠቃሚ መሆን ጀምረዋል።
ከ2015 እና 2016 ሸገር ከተቋቋመ ወዲህ ከ250 ሺህ በላይ ስራ ፈላጎች በቋሚነት ወደ ስራ ማስገባት ችለናል። ወደ ስራ ማስገባት ብቻ ሳይሆን የተለያየ ድጋፍም አድርገናል። የስልጠና ድጋፍ፣ አጫጭር ስልጠና ከ250 ሺህ እና ከዛ በላይ የሚሆኑ ለስራ ፈላጊዎች አጫጭር ስልጠና ሰጥተናል። የ entrepreneurship ስልጠናም እንደዛ ነው። ከ200 ሺህ በላይ የሚሆን ስራ ፈላጎችና የተለያየ የህብረተሰቡ ክፍሎች የ entrepreneurship ስልጠናም ሰፊ ሰጥተናል። እንደ ሸገር ከተማ
ከ3600 በላይ ክላስተሮችን ገንብተናል።
እነኚህ ሼዶች ከ3 ቢሊዮን ብር በላይ ካፒታል ፈሶበት ነው የተሰሩት። በክላስተር ነው የተሰሩት። ቴክኖሎጂዎችን ለማስረጽ ለገበያ ቅርብ የሚሆንበት accessible የሚሆን አካባቢ ሰርተን ገበሬዎቹ አብዛኞቹ ተጠቃሚ ነው።
መኖም በተመለከተ እስካሁን ችግር ነበረብን። ምንድነው ከአትራፊ ነው የምንገዛው። ገበያ ሂደን ከአትራፊ ገዝተን የተመጣጠነም ፍሩሽካም ከነሱ ነው የምንገዛው። ግን አሁን ላይ እዚሁ በማህበር ከኛ ጋር ተደራጅተው እየሰሩ ያሉ ልጆች ነበሩ። ማሽኑን ተክለው ኤሌክትሪክም አልገባላቸውም ነበር። አሁን ኤሌክትሪክም ገብቶ የሙከራ ስራ እየሰሩ ነው። Direct ከነሱ ነው፣ የትራንስፖርት cost የለብንም። አትራፊ እዛ ነጋዴው የሚያስጨምረንን ጭማሪ እና እናድናለን። በፋብሪካ ዋጋ ከፋብሪካው ከነሱ ጋር ነው እየወሰድን ያለ ነው።
በትራንስፖርት ችግር የመኖ እጥረት ሊያጋጥም ይችላል። ዶሮዎቹ ደግሞ የፈረንጅ ዶሮዎች በባህሪያቸው በሰዓቱ መኖ ማግኘት ግዴታ ነው። እርስ በርስ የመባላት ባህሪ ድረስ ሁሉ ሊያመጡ ስለሚችሉ ያ ሁሉ ችግር ነበር። ስለዚህ ቀድሜን stock የማድረግ እንግዲህ በማህበር ሲደራጅ ብዙ ገንዘብ አይኖርም፣ ብዙ ገዝቶ ማስቀመጥ አይቻልም። ያ ሁሉ ችግር አለብን። አጋጣሚ ግን የኛው shed ከመኖ ፋብሪካ ጋር ነው የተቋቋመው። በተለይ አሁን ስራ ጀምሯል። ያለምንም ትራንስፖርት ችግር ከዚህ የምናገኝበት ሁኔታ የተመቻቸ ከሌላው አካባቢ ለየት ያለ ነው።
ማሽኑን ደግሞ ያገኘነው እዚህ ጎረቤታችን አለ፣ ከእነሱ ነው ገዝተን እየተጠቀምንበት ያለው። እዚህ በማግኘታችን ግን በጣም እድለኞች ነን። ከውጭ ቢመጣ ኖሮ በጣም ውድ ነበረ፣ በጊዜው ላናገኝ እንችል ነበረ።
ክላስተር ስንገነባ አንዱ ለአንዱ ግብዓት በሚሆን መንገድ ነው ያዘጋጀነው። ለምሳሌ የዶሮ እርባታ ካለ የዶሮ ምግብ ለዶሮ ምግብ የሚሆን የሚያዘጋጅም አለ። የዶሮ ዶሮ የሚያመርተው እንዳለ ሆኖ ደግሞ የተመረተውን የሚሸጥ እዛው ደግሞ ሱቅ አለም ማለት ነው።
ከሲንቄ ባንክ ከተለያየ ከማክሮ ፋይናንሶች ጋር ሆነን ብድር ከ900 ሚሊዮን በላይ የሚሆን ማሽነሪ የሚፈልጉበት አካባቢ ላይ ከ700 ማሽኖች በላይ ወደ ስራ ላስገባ ነው ማህበራት በብድር እንዲሰጣቸው ማድረግ ችለናል ማለት ነው።
በፊንፊኔ ዙሪያ የሚገኙ 6 ከተሞችን በማዋሃድ የተመሰረተው ዘመናዊ ከተማ ተሻጋሪና ቀጣይ ትውልድን ታሳቢ ያደረገ ማስተር ፕላን ተዘጋጅቷል።
ሸገር ገና ሲደራጅ በሙሉ ሀሳብ ነው የተደራጀው። ሙሉ ሀሳብ በሙሉ መዋቅር ነው የተደራጀውና ከተማውን ዘመናዊ ለማድረግ ከተማውን የቀጣይ ዘመን የቀጣይ ከተማ or future city ለማድረግ ብዙ ስራዎችን ሰርተናል። አንደኛው ስራ የሰራነው ምንድነው? ወደ ስራ ሳንገባ land use ኡን እንጨርስ ብለን ነው የገባነው። ምንም ነገር አሁን ለምሳሌ ኢንቨስትመንት አገልግሎት አቁመናል።
የተለያዩ የቤት ማህበሮች ማደራጀትን አቆመናል። ብዙ ነገሮችን አቆምንና መጀመሪያ ይሄ ከተማ እንዴት ቢሆን ነው ሊወዳደር የሚችለው? ይሄ ከተማ እንዴት ቢሆን ነው ኢኮኖሚ ሊፈጥር የሚችለው? ይሄ ከተማ እንዴት ቢሆን ነው የዘመናት የህዝቡን የዘመናዊ ከተማ ጥያቄ ሊመልስ የሚችለው ብለን structural plan አዘጋጅተናል። ይሄ በአሁኑ ሰዓት already አልቆ ወደ ተግባር የገባንበት ነው።
የሸገር ከተማ spatial development plan የሚባል ልዩ የሆነ ፕላን ነው። ብዙ ሀገሮች smart city ን የተከተሉ ሀገሮች በእነሱ ደረጃ የሚሰራ ከተማ ነው። የከተማውን የወደፊት አቅጣጫ በተለይ የኛ ከተማ ባህሪ metropolitan city ነው ብለን ነው ከተማችን በአዋጅም በጨፌ የተመሰረተችው። ስለዚህ በዛ ልክ በተለይ ለ metropolitan city የሚዘጋጅ የፕላን አይነት specially ከተማችን ብዙ ቀበሌ ገበሬ ማህበሮች ወደ ከተማ የተካተቱ ስለሆኑ እነዚህንም በፊት የነበሩትንም ከተሞች አቅፎ ከተማውን ወደፊት ምን መምሰል እንደምትችል ልማቱን ወደፊት እንድታሳልጥ የሚያደርግ የፕላን አይነት ነው ያዘጋጀ ነው።
የ land use ኣችንን structural plan የምንለው ነገር አለ። Spatial development plan ጨርሰናል። እዛ ላይ 6 7 development ኮሪደሮችን ለይተናል።
አንደኛ ኮዬን commercial hub ብናደርግ የተሻለ እድገት ልታመጣ ትችላለች ብለን ተነሳን። ሁለተኛ ገላንን የኢንዱስትሪ cluster እና ማዕከል እንድትሆን አድርገን ነው በጥናቱ መሰረት ያስቀመጥነው።
እነ ሰበታ እነ ቡራዩ mixed investment area እንዲሆኑ ጥናት ጨርሰናል።
Specially ሱሉልታን potential ዋ አንደኛ animal husbandry አላት፣ ሁለተኛ ደግሞ recreation አለ። ብዙ አትሌቲክስ አካዳሚዎች እዛ ነው የምናገኘው። Institution ኖች እዛ ነው የምናገኘው። አፍሪካ ልቀት ማዕከል ለምሳሌ እዛ አለ። እነዚህም potential ኦች ይዛ እንድትሄድ የግብርናና የ recreation ማዕከል እንድትሆን አድርገን ነው የተነሳ ነው ሱሉልታን። መናብቹ ደግሞ recreation እና green እንድትሆን በዛ ደረጃ ያንን ይዛ እንድትሄድ ለምሳሌ ጫካ ፕሮጀክትም እዛው አካባቢ አቅራቢያ ስላለ ያንን ተከትሎ የዛው አይነት development ሊመጣ እንዲችል ተመሳሳይ development ለማምጣት እንዲችል መናብቹን በተለይ በዚህ specialize እንዲያደርግ አድርገን ከዛ ለገጣፎ እና ኩራጅዳ specially ለገጣፎ የምትታወቀው የ residence የመኖሪያ ማዕከል ነች የምትታወቀው። ስለዚህ ያንን ይዛ እንድትሄድና ኩራጅዳ ደግሞ በግብርና ነው specially እነዚህ በግብርናና በ horticulture animal husbandry ም ሁሉንም ይዛ ያለች ስለሆነ ያንን ይዛ እንድታድግ በ potential ኣቸው መሰረት ፕላን አዘጋጀን ማለት ነው።
ለምሳሌ ኢንዶዲ አካባቢ ሎጂስቲክ እንሰራለን ብለን set አድርገናል። Railway development corridor set አድርገናል። ከገላን እስከ ዲማ፣ ገላን፣ እንዶዴ፣ ፉሪን ይዘን ወደ በኬንተሪ በኩል አድርገን አለም ገናን አርፈን እስከ ሰበታ ዲማ ድረስ ግልጽ በሆነ መንገድ መሬታችንን በምን ብንጠቀም ውጤታማ እንሆናለን ቢለውን ጨርሰናል።
የሸገር ከተማ 12 ክፍለ ከተሞችና 36 ወረዳዎችን በማቀፍ የተመሰረተ ከተማ ነው። ግን በሁሉም ረገድ የተቀናጀ አንድ ከተማ ለማድረግ ትልቁ ስራ ክፍለ ከተሞችንና ወረዳዎችን በመንገድ ማገናኘት ነው።
ባለ 250 ስፋት ያለው ሸገር Grand Road የሚል አለ። ሁሉንም ክፍለ ከተማ የሚያገናኝ፣ ሁሉንም ወረዳ የሚያገናኝ እንደ ring road አይነት ሆኖ ግን ring road አይደለም መንገዱ፣ Boulevard Street ብለን ነው የምንጠራው።
ሸገር ታላቁ መንገድ አስጀምረናል። አሁን ከገላን ወደ ኩራጅዳ የሚሄደው መንገድ already ለኮንትራክተር ተሰጥቶ ወደ ግንባታ ተጀምሯል። ወደ 5 ቢሊየን ብር መድበን ወደ ስራ ገብተናል።
አትሌቲክስ track ን ይዛል። የሳይክል training ም መወዳደሪያም ይህን ሁሉ የያዘ፣ አንዳንድ ቦታዎች ደግሞ car race የምንለው ውጭ የምናያቸው የመኪና ውድድር የሚካሄድበት ሁሉ ይሄ መንገድ ላይ አለ ማለት ነው። Greenery አለው። ብዙ ነገር በዓለም አቀፍ ደረጃ ስታንዳርድ የጠበቀ የመንገድ አይነት ይዘናል።
ከተማውን ለነዋሪዎቹ ምቹና አረንጓዴ ማድረግ ደግሞ የማዘጋጃ ቤቱ ኃላፊነት ይሆናል።
ጽዳትን በሚመለከት እንደ ኮዬ ክፍለ ከተማ እኛ outsource አድርገናል። ማህበራትን አደራጅተን ለማህበራት ሰጥተናል። 13 የሚያክሉ ጥቃቅንና አነስተኛ ማህበራት ተደራጅቶ ወደ 150 የሚሆን ሰዎች እዚህ ላይ ስራ ተፈጥሮላቸዋል ማለት ነው። Green የማድረግ ስራችንም አብሮ በተጓዳኝ የተሰራ የሚገኝ ስራ ነው። ይህንን ደግሞ ከወሰድን እንደ ክፍለ ከተማችን ከአምና ጀምሮ ዘንድሮም ጨምሮ የተለያዩ የ green የማድረግ ስራዎቻችን ተሰርተዋል ማለት ነው። ይሄ አሁን የቆምንበት ኮዬ Greenery Park ነው የሚባለው። 600 ሜትር ነው የሚርቀው። ዊድዙ እንደዚህ 16 ሜትር ነው። እዚህ ውስጥ የተለያዩ service የሚሰጡ ነገሮች ይገኛሉ።
ቡራዩ የምትታወቅበት በአባገዳ የተሰራ ትልቅ በህዝብ ተሳትፎ የተሰራ median አለ። ያም የከተማችንን ገጽታ እንዲሁም ደግሞ የአካባቢያችን ባህል በማስተዋወቅ ውስጥ ትልቅ ስራ እየሰራ ነው።
ኢንተርኔት ካፌ ለወጣቶች መዝናኛም ሊሆን ይችላል፣ information እንዲያገኙም ሊሆን ይችላል። የተለያየ service multi purpose ከዚህ እንዲያገኙ ኢንተርኔት ካፌም ተከፍቶላቸዋል። ከማታ ማታ አሁን እዚህ ውስጥ በጣም ሰው ይዝናናበታል። 1.3 ኪሎ ሜትር የሚርቅ አረንጓዴ የለበሰ ፓርክ አለን ማለት ነው። ከዛም አልፋችሁ ስትሄዱ 18 የሚባል የነበረው አሁን ደግሞ ኢላላ ፈርዳ የሚባል አደባባይ ላይ ጥሩ መዝናኛ ተሰርቶ ህብረተሰቡ በየአካባቢው service ኡን እንዲያገኝ፣ እንዲገለገልበት፣ እንዲዝናናበት ማታ ሌሊት በፈለገ ሰዓት መጥቶ አየር የሚወስድበት ተሰርቶላችኋል ማለት ነው።
20-50 የሚባል ስትራቴጂ አለ በከተማ። በዛ 20-50፣ 20 ያው 20 ሜትር radius ለነዋሪዎቹ እንዲሁም ደግሞ ለተቋማት ደግሞ 50 እስከ 50 ሜትር ጽዱና አረንጓዴ ማድረግ ስትራቴጂ አለ። እሱን እቅዳችን ላይ አውለን ለሁሉም ህብረተሰብ እቅዳችን አውቆ እንዲራመዱና የከተማውን ውበትና ጽዳት እንዲጠብቁ ለማድረግ እዚህ ላይ ብዙ ስራዎችም ተሰርቶ ነው ያለው። በዛ ልክም ደግሞ ህብረተሰቡ በቋሚነት ወጥቶ እንዲያጸዱ፣ በወር ሁለቴ ወጥቶ በዘመቻ እንዲያጸዱ፣ እንዲሁም ደግሞ በቋሚነት ደግሞ ስራ እድል የፈጠርንላቸው ሰዎች ደግሞ እንዲያጸዱ አድርገን ነው እየሰራን ያለ ነው።
ክፍት የሆኑ ቦታዎች ለወጣቶች መዋያ እንዲሆኑ፣ ወጣቶች ማዘውተሪያ እንዲሆኑ በመንገድ ዳር ያሉንን ክፍት ቦታዎች የማልማት ስራ እየሰራን ነው። አንዱም በአግባቡ ጨርሰን ወጣቶች እየተቀመጡበት ነው። በዛው ቀጥሎ ደግሞ በሚቀጥለው የሚሰራ አለ ማለት ነው። የተለያየ service ኦችን ወጣቶች በቅርበት የሚያገኙበትን ስራ እየሰራን ነው።
በዘንድሮ ደግሞ ይዘን ያለነው ኮሪደር ልማትን እየሰራን ነው ያለነው። ይሄ ኮሪደር ልማት በአጠቃላይ እንደ ሸገር ወደ 113 ኪሎ ሜትር እንሰራለን ብለን ነው እቅድ ይዘን ያለነው። ለአሁኑ ግን ኮዬ ፈጬ ላይ በጣም በሚያምር ሁኔታ በጥሩ ዲዛይን እየተሰራ ነው ያለው። ኮዬ ላይ already ወደ ስራ ገብተን ብዙ ስራዎች ተሰርቶ ነው ያሉት። በሚቀጥለው ደግሞ በፉሪ ክፍለ ከተማ የተጀመሩ ስራዎችም አሉ። ከዛ በኋላ ወደ ሁሉም በአጠቃላይ በበጀትና ህብረተሰቡ እንዲሳተፍ አድርገን ለዘንድሮ ወደ 113 ኪሎ ሜትር እንሰራለን የሚል እቅድ ይዘን ነው ያለ ነው።
ለከተማው መሰረት የሆኑ ከተሞች ቀደም ሲል እዚህ ግባ የሚባል የማህበራዊ አገልግሎት መስጫ አልነበራቸውም።
እንደ ሸገር ከተማ መስተዳደር በጀት ተበጅቶለት ይሄ የህዝብ ችግር፣ የዚህ ወረዳ ችግር፣ ትልቁ ችግር ሁለተኛ ደረጃ ትምህርት ቤት የለውም። አኔ ዲማ የሚባል ወረዳ ውስጥ ነው ያለነው።
ይሄ ትምህርት ቤትም ሁለተኛ ደረጃ ትምህርት ቤት ነው። ኢፈቦሩ ሁለተኛ ደረጃ ትምህርት ቤት የምንለው ትምህርት ቤት ነው። ወደ 190 ሚሊዮን ብር የፈጀ ትምህርት ቤት ነው።
ሸገር ስናቋቋም ምንም አይነት አንድ ሆስፒታል አልነበረም። ስለዚህ ቶሎ ብለን ዲማን ወደ ሆስፒታል አሸጋገርነው። አሁን ዲማን ሆስፒታል ሄደህ ብታየው ሰበታ ያለው በፊት ባዶ ነው። አሁን ግን ለምዕራብ ሸዋ፣ ለሰሜን ደቡብ ሸዋ የሕክምና አገልግሎት እየሰጠ ነው። እሱም ብቻ አይደለም፣ ገፈርሳ ጉጄ ላይ grand ሆስፒታል መገንባት ጀምረናል። Grand ሆስፒታል ሌሎች ሶስት ክፍለ ከተማ ላይ like መናብቹ፣ ሱሉልታና ገፈርሳ ጉጂ ላይ ትላልቅ የ health ማዕከሎች እየገነባን ነው።
በአጠቃላይ ይሄ ትምህርት ቤት የመስተዳደር ክፍሎች አሉት፣ admin office ኦች የምንላቸው አሉት፣ የመማሪያ class ኦች አሉት። ወደ 18 የሚሆን የመማሪያ class ኦች አሉ በውስጡ። እንደዛውም lab ኦች አሉ። የፊዚክስ lab፣ የባዮሎጂ፣ የኬሚስትሪ lab ኦች አሉት። በተጨማሪ ወርክሾፕ አለው። የራሱን የቻለ የሴትና የወንድ ሽንት ቤት አለው። የራሱ የቻለ አጥር አለው። በውስጡም ደግሞ የስፖርት ማዘውተሪያ field ኦች አሉት እና አጠቃላይ ሁለተኛ ደረጃን ማዕከል ያደረገ ስታንዳርዱን የጠበቀ ትምህርት ቤት ነው።
የተማረ elite አልፈጠርንም። ተወዳዳሪ የሆነ አልፈጠርንም። ትምህርት ጨርሶ 12ኛ ክፍል ጨርሷል። ትምህርት ጨረሰ እንጂ ባህሪው አልተቀየረም። ወይ ማስተርስ ያዘ ወይ bachelor ያዘ እንጂ ባህሪው አልተቀየረም። ይሄ የሚለውጥ የትምህርት ስርዓት ያስፈልገናል። ትልቅ የ research ና የምርምር ኢንስቲትዩት እንገነባለን ማለት ነው። ቦስተን ውስጥ አሜሪካ ውስጥ MIT የሚባል ተቋም አለ። MIT ነው ቦስተንን የለወጠው። ስለዚህ እኛም ሸገር ውስጥ አሁን በኋላ official የምናወጣው ኢንስቲትዩት ሸገርንና ሙሉ ኦሮሚያን ወይንም አገሪቷን የሚለውጥ ኢንስቲትዩት እናቋቁማለን ማለት ነው።
እንደ ወረዳው ሌሎች ትምህርት ቤቶች ቢኖሩም ሁለተኛ ደረጃ ትምህርት ቤት ባለመኖሩ ቦታው በዛ ነው የተመረጠው። ከፍተኛ የህዝብ ፍላጎት፣ የህዝብ ጥያቄ የነበረበት ስለሆነ በፍጥነት ተሰራ፣ በፍጥነት ወደ ስራ ገባን። አሁን ከ720 ተማሪ በላይ ስታንዳርዱን ጠብቀን መረከብ እና ማስተማር እንችላለን።
ሸገር ውስጥ በፊት surgical operation አልነበረም። በጣም የሚያሳዝን ሰዎች surgical operation ለማግኘት አዲስ አበባ ነው የሚሄዱት፣ ጳውሎስ ነው የሚሄዱት፣ ጥቁር አንበሳ ነው የሚሄዱት። አብዛኞቹ በዚህ ምክንያት ይሞቱ ነበር። አሁን ሸገር ከተቋቋመ በኋላ ቢያንስ ስድስት ቦታ surgical operation ጀምረናል። ቱሉ ዲምቱ ጀምረናል፣ ቡራዩ ጀምረናል፣ ዲማ ጀምረናል፣ ሰበታ። ስለዚህ ሰው ከሰበታ እስከ ጥቁር አንበሳ እስከ ጳውሎስ የሚሄድበት ምንም አይነት ምክንያት የለም ማለት ነው። አልትራሳውንድ ሸገር ሳይጀመር community pharmacy ምንም አልነበረም። አሁን ሸገር ከተጀመረ 22 community pharmacy ገንብተናል።
የሸገር ከተማ ከመሬት ጋር ተያይዘው የሚታዩ ብልሹ አሰራሮችን ለማስተካከል ሲል ላለፉት 2 ዓመታት አንዳንድ አገልግሎቶችን ለመዝጋት ተገዷል። አሁን ግን በቴክኖሎጂ የታገዘ መፍትሄ በማዘጋጀት ኢንቨስትመንትን ጨምሮ ሁሉንም አገልግሎቶች ለመጀመር ዝግጅቱን አጠናቋል።
ኢንቨስትመንታችን በፊት አስተዳደሩ ጥሩ አልነበረም፣ የሚከታተሉ አካል አልነበረም። So ሸገር እንደተቋቋመ የኢንቨስትመንት inventory ያካሄድነው። የ inventory ው የኢንቨስትመንት ብቻ ሳይሆን የመሬት inventory ነው ያካሄድነው።
ባለሀብቶች መሬት ወስዶ በተፈለገው ጊዜና ሰዓት ያለማልማት፣ እንደገና ለሶስተኛ ወገን አሳልፎ የመስጠት፣ በታለመለት እቅድ አንድ ፕሮጀክት ከዛ ቦታ ላይ ያን ፕሮጀክት ስንፈቅድለት እንደ መንግስት መሬትን ሲሰጥ መንግስት የሚፈጠረውን የስራ እድል፣ የኢኮኖሚ እንቅስቃሴ እነኝህን ሁሉ ግምት ውስጥ በማስገባት ነው የሰጠው። ነገር ግን ብዙ ፕሮጀክቶች እንደታለመላቸው መሬት ከወሰዱ በኋላ በታለመላቸው ጊዜና ሰዓት ለታለመለት ዓላማ ፕሮጀክቱን ባለመዋል የተለያዩ መሰረታዊ ችግሮች ነበሩ።
ከ4800 በላይ ኢንቨስትመንትን inventory አድርገን ከ1000 በላይ ትርፍ መሬት የያዙትን ኢንቨስትመንቶችን እርምጃ ወስደንባቸዋል። ከ1600 በላይ ማስጠንቀቂያ ሰጥተናቸዋል። ብዙዎቹን ደግሞ ውላቸው መቋረጥ ያለበትን ውል አቋርጠናል ማለት ነው።
ሶፍትዌር በማልማት የፕሮጀክቶች ቆጠራ ተካሂዷል። የእነኚህ ፕሮጀክቶች ቆጠራ ፕሮጀክቱ ቆጠራ ከተካሄደ በኋላ XY coordinate ኣቸውን በመውሰድ geospatial data ቸው ተወስዷል። Geospatial data ተወሰደ ማለት አሁን በዚህ ሰዓት አሁን ባለንበት ደረጃ ፕሮጀክቶቻችንን አለንበት ቢሮ ሆነን በየትኛውም ክፍለ ከተማ ቢሆኑ፣ በየትኛውም ወረዳ ቢሆኑ፣ በየትኛውም ቀበሌ ቢሆኑ የምንቆጣጠርበትን እድል አግኝተናል።
Vehicle manufacturing በ2023 ነው ወደ ኢትዮጵያ የገባው። ሙሉ በሙሉ በቻይናዎች ነው የሚመራው። ወደ 2023 ወደ ሀገር ውስጥ ከገባ በኋላ አንድ አመቱን የ investment period ወይም ደግሞ እንደዚህ አይነት የማሽነሪዎችን ተከላና መሰል ስራዎችን ሲቆይ ቆይቷል። ከየካቲት ጀምሮ business license ኡን አግኝቶ ወደ production ገብተናል ማለት ነው። አሁን ላይ የምናመርታቸው ምርቶች ሙሉ በሙሉ በኤሌክትሪክ ነው የሚሰሩት። በባለሶስት እግር ተሽከርካሪ ሆነው ሶስት ሰው የመጫን አቅም ያላቸው፣ ስድስት ሰው የመጫን አቅም ያላቸው ተሽከርካሪዎችን በማምረት ወደ ገበያ ገብተናል ማለት ነው። እዛ ጋር ሲመጣ የነበሩትን ለ packaging የነበሩትን እቃዎች በሙሉ እዚህ ጋር ያራግፍና ለ assembling ሙሉ በሙሉ ready ይሆናል ማለት ነው። ይህን ከጨረሰ በኋላ እዚህ ክሬኑ ላይ በመውጣት ከስር በኩል የሚሰሩ ስራዎችን በሙሉ እዚህኛው ላይ ጎማን ጨምሮ controller unit ኡን፣ line ኦቹን በሙሉ እዚህ ከስር በኩል በመሆን ጎማ፣ የኤሌክትሪክ መስመሮች፣ የ braking system ኡን በሙሉ እዚህ ጋር assemble ይደረጋል። Motor controller ኡን ጨምሮ ማለት ነው። እዚህ ጋር ከ frame ጋር በተገናኘ under body የምንለው እዚህ ጋር በሙሉ ያልቃል ማለት ነው። ስለዚህ ልክ ከዚህ ተሽከርካሪ ከዚህ በሚወርድበት ሰዓት መገፋት ወይም ደግሞ መነዳት ready ይሆናል ማለት ነው። መንቀሳቀስ ይችላል። እዛ ወደዚህ ሲመጣ ግን ጎማም ምንም ስላልነበረው በክሬን ነው ጭነን የምናመጣው። ከውስጥ በኩል ያሉትን በሙሉ assemble ይደረግና ready ይሆናል።
አንዷን ተሽከርካሪ ለመጨረስ ምን ያህል የሰው ኃይል የሚያስፈልግ?
በዚህኛው process አንድ ተሽከርካሪ ላይ ከስር በኩል ያሉትን እንትን ሁለት ልጆች ወይም ሁለት ባለሙያዎች ይሰሩታል ብለን ነው የምናስበው። እዚህ ጋር ደግሞ above body የምንለው ስራዎች በሙሉ የሚሰሩት እዚህ ጋር ነው። ያ ማለት ምንድነው? ወንበር፣ የመሪ adjustment፣ የፍሬን ከላይ በኩል ያሉት ሬዲዮ የሚገጠመው በሙሉ እዚህ ጋር ነው።
በዚህ ሁኔታ በቀን እስከ ምን ያህል ተሽከርካሪ ታመርታላችሁ?
እኛ አሁን ለማምረት ያሰብነው በቀን minimum 30 ተሽከርካሪ እስከ 50 ተሽከርካሪ በቀን ለማምረት ፕሮጀክቱን ይዘን ነድፈን እየሰራን ነው።
በአጠቃላይ ስንት ሰራተኛ አለው?
እዚህ ያሉት ቴክኒሻኖች ጠቅላላ 12 ቴክኒሻኖች አሉን። ከዛ office ላይ የ office ስራ ደግሞ የሚሰሩ 10 ባለሙያዎች አሉን። በጠቅላላው 22 አለን። ይሄ አሁን የ assembling እያካሄድን ያለ ነው የባለሶስት እግሮችን ብቻ ነው። ወደፊት መኪናም ለመገጣጠም እቅዶች አሉን። ሙሉ በሙሉ ወደ ስራ ሲገባ ይሄ ድርጅት ለ500 ሰዎች የሚሆን የስራ እድል ይፈጥራል ተብሎ ይታሰባል።
ከተመረቅኩ በኋላ almost ለ3 ዓመት ያህል ስራ ላይ አልነበርኩም ማለት ነው። ስለዚህ ስራ አጥ ማለት ነው። ስለዚህ ድርጅቱ ለእኔ ስራ ፈጥሮልኛል ማለት ነው እና አዲስ ነው ማለት እችላለሁ። ከሀገራችን አንጻር ይሄ መገጣጠሚያ ብዙ experience share እናደርጋለን፣ ብዙ እውቀቶችን share አድርገናል እና ከዛ ባለፈ ደግሞ ይሄ electrical መኪና በሀገራችንም በዓለምም ያው አዲስ የፈጠራ ግኝት ስለሆነ ከቴክኖሎጂም አንጻር ብዙ አዳዲስ ነገሮችን አግኝቼበታል።
ስራችንን ጨርሰናል። አንደኛው ያደረግነው policy document አዘጋጅተናል። ሸገር ኢንቨስትመንት ፖሊሲ ጨርሰናል። ሸገር ኢንቨስትመንት guideline ጨርሰናል። ሸገር ኢንቨስትመንት digitalization ጨርሰናል። አሁን ለምሳሌ እኔ አሁን እዚህ ቁጭ ብዬ ሸገር ውስጥ ያሉትን ኢንቨስትመንቶች ሁሉ አሁን ያለበትን status ማየት እችላለሁ።
እያንዳንዷ ፕሮጀክቶች ምን status ላይ እንዳለ እዚህ ሆነን እንከታተላለን ማለት ነው። ለምሳሌ አሁን እዚህ ጋር ብንነካው ይሄ ለገጣፎ የሚገኘው ትልቁ real estate country club development የሚባለው ትልቁ development real estate development ነው ማለት ነው። ስለዚህ እያንዳንዷ ፕሮጀክቶች ምን status ላይ እንዳለ እዚህ ጋር መረጃው ሙሉ አለን ማለት ነው። ምን ያህል ስፋት አለው፣ መቼ ነው ስራ የጀመረው፣ አሁን በዚህ ሰዓት ያለበት የስራ status፣ የፕሮጀክቱ መደበኛ ፕሮጀክት ነው ወይስ የባለ ሀብት ነው፣ የአርሶ አደር ከሆነ የአርሶ አደር፣ የጥቃቅንና አነስተኛ ከሆነ ጥቃቅንና አነስተኛ፣ እያንዳንዱ በዘርፉ የስራው አይነት ጭምር እዚህ ጋር ተለይቶ የሚቀመጥበት ሁኔታ ነው ያለው። እዚህ ጋር እየተከታተልን ለባለ ሀብቱ ማስጠንቀቂያና የምክር በተለያዩ መድረኮች በመፍጠር የውይይት እድሎችን format ኦችን በመፍጠር በዛ መልኩ ችግሮችን እያስተካከልን ያለ ነው። ይሄ ብቻ ሳይሆን የተለያዩ የ infrastructure ችግሮችን የመሰረተ ልማት ችግሮችንም እዚሁ እያየን ከሚመለከተው አካል ጋር ውይይት የምናደርግበትን እድል ፈጥሮልናል ማለት ነው።
አንድ ሰው የሚጠይቀው online apply አድርጎ ሲያልፍ ብቻ ነው። Online application ጨርሰናል። ኦንላይን አሁን ማንም ሰው ሄዶ የሸገር website ገብቶ ኢንቨስትመንት apply ያደርጋለሁ ካለ apply ማድረግ ይችላል። ግን apply ሲያደርግ እዛው ይነገረዋል። ትክክለኛ investor ከሆነ አልፈሃል፣ ሂድና ጽሕፈት ቤት አናግራቸው ይላል። ትክክለኛ investor ከሆነ። ትክክለኛ investor ካልሆነ፣ ብር ከሌለው፣ ሀሳብ ከሌለው፣ ለከተማዋ የሚሆን ስራ ማይሰራ ከሆነ እዛው ይነገረዋል። ወርቀሃል፣ በቃ አንተ ሸገር ውስጥ invest ማድረግ አትችልም ይለዋል። ይሄ ሰውዬ ከአንድ ዓመት እስከ አንድ ዓመት ድረስ invest ማድረግ አይችልም እኛ ጋር፣ ምክንያቱም apply block ያደርገዋል system ኡ። ስለዚህ ኦንላይኑን ጨርሰናል፣ ወደ ስራ ይገባል ማለት ነው። ግን አንድ እዚህ ጋር መታወቅ ያለበት ሸገር ውስጥ invest ለማድረግ እንደ ድሮ ሰው መሬት ስለፈለገ አይደለም invest የሚያደርገው፣ እኛ ስለፈለግነው ነው invest የሚያደርገው። እኔ ስለፈለግኩት ነው፣ ለከተማ የሚሆን ነገር ነው ወይ invest የሚያደርግ ብዬ እኔ ካመንኩበት፣ ከተማው ካመነበት ነው።
ማንኛውም ባለሀብት በሸገር invest ቢያደርግ ነግዶ ማትረፍ ይችላል። ሰርቶ የሚያወጣበት፣ ምርቶቹንም አገልግሎቶቹንም የሚያስተዋውቅበት፣ ለትውልድ የሚሸጋገር ሀብት የሚያፈራበት እድል ስለሆነ ሁላችሁም የሀገር ውስጥም ሆነ የውጭ ባለሀብቶች ሸገር ላይ invest እንድታደርጉ ጥሪዬን ማስተላለፍ እፈልጋለሁ።
ለመላው የኢትዮጵያ ሕዝብ፣ ለሸገር ነዋሪዎች እንኳን ለ2017 አዲስ ዓመት አደረሳችሁ ለማለት ፈልጋለሁ። በዚህ አጋጣሚ ማንሳት የምፈልገው ሸገር በሙሉ ሀሳብ በሙሉ አደረጃጀት ተደራጅቶ ወደ ስራ የገባ ከተማ ነው። ይሄ ከተማ የሕዝባችንን ኑሮ ለማሻሻል፣ ዘመናዊ ከተማ ለማህበረሰቡ የሚያደርገውን ነገር ለማድረግ፣ ፍትሐዊነትን ለማምጣት፣ የህዝባችንን የህይወት ደረጃ አንድ ደረጃ ከፍ ለማድረግ፣ ከዛም ባለፈ በክልል ደረጃ ክልላችንን ጠንካራ ማድረግ፣ አገራችንን የከተማ አማራጭ እንዲኖራት ለማድረግ የመጣ ከተማ ስለሆነ በዚህ በሚቀጥለው አዲስ ዓመት አዳዲስ ፕሮግራሞች የምንጀምርበት፣ ዝግጅታችንን ከሞላ ጎደል አብዛኛውን የጨረስንበትና ሀሳባችንም ትክክል መሆኑን ባለፈው 2 ዓመት ያየንበት ስለሆነ የሚቀጥለው ዓመት የፍቅር እንዲሆንልን፣ የብልጽግና እንዲሆንልን፣ የአንድነት እንዲሆንልን፣ ከዛም ባለፈ ደግሞ ይሄ የምንለውን የምናስበውን በጋራ መሬት ላይ አውርደን ውጤታማነቱን የምናይበት ዓመት እንዲሆንልን እመኛለሁ።